ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቼ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዲህ እንደምታዩት ቆንጆ የሆነ ሾርባ በምስር፣ በመኮረኒ፣ በአትክልቶች አብረን እናዘጋጃለን። ለመስራት ቀላል የሚጣፍጥ ሾርባ ነው። እንደምትወዱትም ተስፋ አደርጋለሁ። አብራችሁን ቆዩ። ለመስራት የተጠቀምኳቸው ድንች፣ ካሮት፣ ቲማቲም፣ ሽንኩርት፣ ነጭ ሽንኩርት፣ ምስር፣ መኮረኒ፣ ቅመም ደግሞ የተጠቀምኩት ቁንዶ በርበሬና ከሙን ነው። ዘይት፣ ጨው ነው የሚያስፈልገን ማለት ነው። የሚከታተፉትን እንደዚህ በትንንሹ ከታትፊያቸዋለሁ። ሽንኩርቱን፣ ድንቹን፣ ካሮቱን፣ ቲማቲሙን እና ነጭ ሽንኩርቱን ምስሩንም በደንብ አጥቤዋለሁ። የምሰራበት ድስት ላይ ዘይት አደርግና ትንሽ ሞቅ አደርገዋለሁ። ከዛም ሽንኩርቱንና ካሮቱን አብሬ እጨምረዋለሁ። እያማሰልኩኝ ለአንድ 5 ደቂቃ የሚሆን ሽንኩርቱና ካሮቱን ብቻ አበስለዋለሁ። አሁን ምስሩን እጨምረዋለሁ። ያው ምስሩን በደንብ አጥበን ነው የምንጨምረው። ከዛም ከምስሩ ጋር ደግሞ ሌላ አንድ 4-5 ደቂቃ የሚሆን እናበስለዋለን ማለት ነው። እንዳይዝብን እያየን እያማሰለን እናበስለዋለን። አሁን ቲማቲሙን እንጨምራለን። እኔ አንድ ትልቅ ቲማቲም ነው የተጠቀምኩት እና ነጭ ሽንኩርቱን እንጨምራለን። ያው መጠናቸውን የአትክልቱን የሁሉንም እንደ ተመጋቢው መጠን ማብዛት ማሳነስ ትችላላችሁ። እኔ አንድ ኩባያ የሚሆን ምስር፣ አንድ ኩባያ የሚሆን ሞኮሮኒ፣ ሁለት ድንች፣ አንድ ሽንኩርት፣ አንድ 3 4 በጣም ትንንሽ የሆኑ ካሮቶች ወይም ደግሞ ሁለት ተለቅ ተለቅ ያለ ካሮት መሆን ይችላል እና አንድ 8 ፍሬ የሚሆን ነጭ ሽንኩርት ነው የተጠቀምኩት። አሁን ድንቹን እጨምረዋለሁ። ሞኮሮኒውንም እጨምራለሁ እና ከሙንና ቁንዶ በርበሬ እንደዚህ በሻይ ማንኪያ ጎደል ያለ አንድ 3/4 ወይም ግማሽ የሻይ ማንኪያ የሚሆን ከሙንና ቁንዶ በርበሬ እና ጨው የሚያስፈልገንን ያህል ለጣዕም እንጨምራለን ማለት ነው። እና ከጎን ውሃ እያፈላሁኝ ነው። በደንብ ካዋሃድኩት በኋላ የፈላ ውሃ እጨምርበታለሁ ማለት ነው። እና ውሃውን አናሳንሰውም፣ ሲበስል ምስሩም ሞኮሮኒውም ውፍር ነው የሚለውና ውሃውን ባናሳንሰው ጥሩ ነው። እና የሚያስፈልገንን ያህል ውሃ ከከለስን በኋላ ያው በደንብ እስኪበስል ድረስ ሁሉም ድንቹም ካሮቱም ምስሩም ሁሉም እስኪበስል ድረስ ከድነን እናበስለዋለን ማለት ነው። እና ብዙ ጊዜ ምስር እንዲህ አረፋ ነገር ያወጣልና ከላይ እንዲህ አረፋውን በጭልፋ እናነሳዋለን። ያው ብዙም አይደለም ትንሽ ነው፣ ቢሆንም እንዲህ በማንኪያ ወይም በጭልፋ እንዲቀስ አድርገን እናነሳዋለን። እና ሁሉም ነገር ሲበስልልን ይበቃዋል ማለት ነው። እና እኔ መጨረሻ ላይ parsley ጨምሬበታለሁ። ከፈለጋችሁ spinach ም መጨመር ትችላላችሁ ማለት ነው።
እና አንድ እፍኝ የሚሆን parsley እንዲህ ከትፌ ነው የጨመርኩበት። Parsley ውን ከጨመርኩኝ በኋላ ለአንድ ደቂቃ የሚሆን ከድኜ አብስየዋለሁ። ከዛም ይበቃዋል ማለት ነው። ይኸው እንዲህ እንደምታዩት ቆንጆ ሆኖ ነው የበሰለው። በጣምም አልወፈረም፣ በጣምም አልቀጠነም እና ይበቃዋል። እሳቱን አጠፋዋለሁ። አሁን ደግሞ ወደ ሳህን ጨልፈን እናየዋለን። ሽታው በጣም ልዩ ነው። ጤናማ የሆነ የሚጣፍጥ ሾርባ ነው። ሌላም አትክልቶች መጨመር የምትፈልጉ ከሆነ መጨመር ትችላላችሁ። ግዴታ ይሄ ብቻ መሆን የለበትም። እና ይኸው ይሄንን ይመስላል የዛሬ ቪዲዮ። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁትም like ማድረግን አትርሱ። ለሌላም ይጠቅማል የምትሉ ከሆነ share አድርጉት። ስለተመለከታችሁኝ እጅግ አድርጌ ነው የማመሰግነው። ጤናማ የሆነ የሚጣፍጥ ለመስራትም ቀላል የሆነ ጊዜ የማይፈጅ ቆንጆ ሾርባ ነው። ለልጅ ላዋቂም ይሆናል። እናንተም ሞክሩት። አስተያየትም ካላችሁ ጻፉልኝ። ጥያቄ ካላችሁም በቻልኩት መጠን እመልሳለሁ። ለቻናሌ አዲስ የሆናችሁም እንኳን ወደ ቻናሌ በሰላም መጣችሁ። Subscribe በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየት፣ ስለ ጊዜያችሁ እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ የእግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።